ነን ንቁ፣ ጽኑ የሰላም ሰራዊት፣ ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት፣ ምንጊዜም ዛሬም ነገም ከህዝባችን ጋራ፣ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ። ለሰብአዊ መብት ለእውነት ተሰልፎ
ማህበረሰቡን በንቃት ተሳትፎ
ለሕገ መንግስቱ ልቡ የታመነ
ፖሊስ የህዝብ ነው፣ ለህዝብ የወገነ።
ለዜጎች ደህንነት ለፍትህ የቆመ
የመለያው ፍቅር በልቡ ያተመ
ራሱን በአካል ብቃት በእውቀት የገነባ
የአማራ ፖሊስ የሰላም ዘብ አምባ።
የሕዝብ አለኝታ፣ የሰላም ዋልታ፣ ፍትህ አብሳሪ፣ ቃሉን አክባሪ፣ ፖሊስ ንቁ ነው ልሳን አስተዋይ፣ ምግባረ እውነት የሕዝብ አገልጋይ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ።
ይህ የአማራ ክልል ፖሊስ የቴሌቪዥን ፕሮግራም ነው። ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ዛሬም እንደተለመደው በሰዓታችን ተገኘን። የተለያዩ ዝግጅቶችን ወደ እናንተ የምናደርስ ይሆናል። ከስቱዲዮ ወጣ ብዬ የተለያዩ ዝግጅቶችን እመራለሁ። ፕሮግራሙን በመምራት ስዩም መኮንን አብሬያችሁ የምቆይ ይሆናል። እንደተለመደው በፕሮግራማችን ቅደም ተከተል መሰረት ቀዳሚው የፖሊስ መረጃ ይሆናል። የፖሊስ መረጃን ከስቱዲዮ ተከታትለን ተመልሰን ከኔ ጋር እንገናኛለን። ዛሬ በልዩ ሁኔታ በአንድ የማሰልጠኛ ማዕከል ውስጥ ለሁለተኛ ጊዜ እየተሰጠ ያለ የተሃድሶ ስልጠናን፣ ማለትም የቀድሞ ልዩ ኃይል አባላት የሰላም ጥሪውን ተቀብለው የተሃድሶ ስልጠና እየወሰዱ ነው። የመጀመሪያ ዙር ሰልጣኞች መመረቃቸው ይታወቃል። ሁለተኛ ዙር ስልጠና እየተካሄደ ነው። እሱን የሚዳስሱ ዝግጅቶችን ወደ እናንተ የምናቀርብ ይሆናል። እንድትከታተሉን በአክብሮት በቅድሚያ እንጋብዛለን። የፖሊስ መረጃን ተከታትለን መለስ። መልካም ጊዜ ይሆንልን።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ፖሊሳዊ መረጃ ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማስረሻ እስጢፋኖስ ነኝ። በአማራ ክልል የተፈጠረውን የጸጥታ ችግር ለመቀልበስ የቀድሞ ልዩ ኃይል አባላትን በሰላም ጥሪ አማካኝነት የተሃድሶ ስልጠና መስጠት አንዱ መፍትሄ ሆኖ ተገኝቷል። ባለፈው ወር የተሃድሶ ስልጠና የወሰዱ አባላት መመረቃቸው የሚታወስ ሲሆን ሁለተኛ ዙር ስልጠናም እየተሰጠ ይገኛል። የስልጠናውን ሂደትም የክልሉ ከፍተኛ የጸጥታ አመራሮች የመስክ ምልከታ አድርገውበታል። መረጃውን ስዩም መኮንን ከስልጠና ማዕከል ልኮልናል።
እስካሁን የዘለቀው ችግርና መፍትሄም እየተሰጠው የሚገኘው የጸጥታ ቀውስ በአማራ ክልል ከሐምሌ ወር መጨረሻ ጀምሮ መከሰቱ ይታወቃል። የሰላም ሂደቱን ወደ ነበረበት የመመለስ ጥረቱ አንዱ አካል የሆነው በመንግስት በኩል የሰላም ጥሪን የማቅረብና የመቀበል ሂደቱ በመሳካቱ በተለይም የቀድሞ ልዩ ኃይል አባላትን የተሃድሶ ስልጠና ሰጥቶ በማስመረቅ ወደ ስራ የማሰማራትና አሁንም የሁለተኛ ዙር ስልጠናን ማካሄድ ተጀምሯል። ይሄው የስልጠና ሂደት ካለፈው አተገባበር የተሻለ ሆኖ እንዲቀጥልም በተቀመጠው አቅጣጫ መሰረት እየተከናወነ መሆኑን በውል ለማረጋገጥ የክልሉ ከፍተኛ የጸጥታ አመራሮች የመስክ ምልከታ አድርገዋል። ይህን ተከትሎም በተደራጀ መንገድና ጊዜን በአግባቡ በመጠቀም መልኩ የስልጠናው ክዋኔ እየተፈጸመ ስለመሆኑም የስልጠናው አስተባባሪዎች ገልጸዋል።
በተደራጀ መንገድ ጊዜም አላጠፋንም። በዝግጅት ምዕራፍ ብዙ ጊዜ አልጠፋም። ወዲያውኑ እንደመጣ አሰልጣኙ ያለምንም መንጠባጠብ በአደረጃጀት ተደራጅቶ ስልጠናው ወዲያውኑ ስራ እንዲጀምር ነው የተደረገው። ልዩ ልዩ ኮሚቴዎችም በተደራጀ መንገድ ስራቸውን እየሰሩ ነው።
ወከባ የሌለበት እና የተረጋጋ ሰክነን የጀመርነው፣ ጊዜም ያባከንነው ጊዜ የለም። ከአቀባበል ጀምሮ መከላከያ የስልጠናው አባላትም በአቀባበል በጣም ፈጣንና ጊዜ ያልፈጀ አቀባበል ተደረገ። ስልጠናውም ሲጀምር ጊዜ በማያባክን መንገድና ተረጋግተን ነው። ከባለፈው ትንሽ ወከባ ይበዛበት ነበር። ሌላው ነገር አሁን ያሉት ውሳኔዎች ቶሎ ቶሎ እየተወሰኑ ይመጣሉ።
ቅድመ ዝግጅት በሙሉ ሳይደራረብ፣ ሳይዋከብ፣ ትርምስ ሳይፈጠር ቀድሞ የኮሌጁና እዚህ ያለ መከላከያ አባላት መልክ መልክ እያስያዙ እየመደቡ እየመደቡ ማንም ይጉላላ ማንም ይስተጓጎል አልነበረምና immediately በየሚመጣ የሚመጣውን በየምደባ አደረጃጀታቸው ይመድቡ ስለነበር ይሄንን ልዩ አክብሮት አለን። አሁን ለደረስንበት ስኬትም ትልቁን ድርሻ ይወስዳሉ ብዬ አስባለሁ።
የአመለካከት ስብዕና ግንባታን ስኬታማ የማድረጉ የስልጠናው ተፈላጊ ተግባርም በቅንጅታዊ አሰራር እንዲመራ የማድረጉ ሂደት ውጤታማ ሆኖ ተገኝቷል።
አመለካከት ስብዕና ግንባታ የፖሊስ ኮሌጃችን አሰልጣኞችና መምህራን በባለቤትነት ተግባሩን ካለው የፖለቲካ አመራር ጋር ተቀናጅተው እንዲሰሩ በተደራጀ መንገድ ግልጽ orientation ሰጠን። ተግባሩን በባለቤትነት እንዲወጡ፣ ቀጣይነትም ይሄ ተግባር የእኛ ነው ብለን እንድንወስደው በማድረግ ረገድ ሰፊ ስራ በመስራታችን፣ በአጠቃላይ ፖሊስ ኮሌጅ የመጣ መምህር even የሰው ኃይል ቢያንሰን እንኳን የተሻሉ አሰልጣኞች በመምህርነት በ30ውም ሻለቃ ማነው ሻምበል እንዲሰሩ በማድረግ ረገድ ከባለፈው የተሻለ ግንዛቤ ተፈጥሮ ወደ ተግባር ተገብቷል። ያጋጠመን ቅንጅታዊ አሰራር ችግር የለም።
ቅንጅታዊ አሰራሩ በጣም የጎላ። እኔ ለመጀመሪያ ጊዜ እዚህ ልምጣ እንጂ የተለያዩ ስልጠናዎችን አካሂጃለሁ። የቅንጅት መዝረክረክና የመናበብ ሁኔታ መሰናክል እንደሚሆን አውቃለሁ። እዚህ ግቢ ግን ትልቅ ስንቅና ትልቅ ትምህርት አግኝተናል። ላስቀመጥናቸው ግቦች መሳካትም የመናበባችን፣ የቅንጅት አሰራራችን ምርታ ላይ እንድንደርስ ያደረገን መሆኑን ወንድሞቼም የገለጹት መሆኑን ማየት ይቻላል።
የስልጠናው ተግባር ወታደራዊ አቅምን ሊያጎለብት በሚችል መልኩ ሊቃኝ እንደሚገባ የገለጹት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደስዬ ደጀን የአሁኑ ስልጠና ከመጀመሪያው አፈጻጸም በተሻለ መልኩ እየተከናወነ መሆኑን አረጋግጠዋል።
በተለይ በተለይ ለእኛ ለወታደሮች አድርግ አታድርግ የሚባለውን መርህ በመፈጸም ረገድ የሚኖር ሚና በተገቢው መንገድ መገንዘብ እንችላለን ማለት ነው። የምንቀርጸውም ሰራዊት በዚያ ደረጃ መታየት አለበት። ሁልጊዜ ንድፈ ሀሳብ ወደ ተግባር መቀየር አለበት። ይህን የሚተገብረው ወታደር ነው። በዓለማችን ትልልቅ ጉዳዮች ለውጥ የመጣው በወታደሮች ነው። በሆነ ለመናገር በዚህ ሴክተር የሚሰራ ሰው እንደ እድለኛ መቆጠር አለበት። ስለዚህ ይህን ሳንዘነጋ ነባራዊ ሁኔታው በዚህ ደረጃ ሊታይና ሊተነተን ይችላል በብዙ angle ነው። ከስልጠናው ባህሪ አኳያ አጀማመሩና ዝግጅቱ ከመጀመሪያው ከቀደመው ከአንደኛው ዙር የተሻለ ነው የሚለው የሁላችን ግምገማ ነው። አሁን ባለንበት ነባራዊ ሁኔታ ብዙ የተደበላለቁ የአመለካከት ዝንፈት ስላለ ወታደሩም ውስጥ ይሄ ችግር አለ፣ በሌላውም ሴክተር ውስጥ ይሄ ችግር አለ። ወታደሮች ከዚህ ገለልተኛ እንድንሆን ነው መርሃችን የሚያመለክተው። አገርን የመጠበቅ ከእንዲህ አይነት የተደበላለቀ አመለካከት መጽዳት እና ሚዛናዊ ሆኖ አገርን መጠበቅ፣ ሕግና ስርዓት እንዲከበር ማድረግ፣ በተለይ የፖሊስ መዋቅር በጣም ለሕግ ተገዢ መሆን፣ ሕግ የማክበርና ሕግ የማስከበር ግዴታ አለበት። ከዚህ የዘለለ ነው አሁን የ professional የሚባለው የሙያ ግዴታን በዘነጋ ሁኔታ ውስጥ ነው ገብተን የምንሳሳተው። የእኛ የሆነን ስራ በመስራት ረገድ ላይ ነው ማተኮር ያለብን።
በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በበኩላቸው በቀሪው የስልጠና ጊዜ ሰልጣኞችን በአመለካከትና በወታደራዊ አቅም የማጎልበት ተግባር ትኩረት ሊሰጠው ይገባል ሲሉ አሳስበዋል።
አሁንም በቀሪ ጊዜያችሁ የስልጠና ጊዜ ውስጥ በአመለካከት፣ ወታደራዊ ቁመና፣ ስብዕና የተላበሰ ኃይል አርጎ ለማውጣት እስከ መጨረሻዋ ቀን ድረስ ዘላቂና ግባችን እስከምናሳካ የሚቀጥል ይሆናል ማለት ነው። የተደራጀና የተቀናጀ የተናበበ አመራር ሰጭነታችሁን እጅግ በማድነቅ ይህ ስልጠና ውጤታማና ግቡን እንዲመታ እንደምታደርጉ በመተማመን ነው።
በአማራ ክልል ኮምቦልቻ ከተማ ከጸጥታ አመራርና አባላት ጋር በወቅታዊ የጸጥታ ሁኔታ ውይይት መካሄዱ ተገለጸ። ይፍቱ ስራ ዋጋቸው ዝርዝሩን ታቀርበዋለች።
በአማራ ክልል የተፈጠረውን የሰላም መደፍረስ ወደ ነበረበት ሰላም ለመመለስ በክልሉ በተለያዩ አካባቢዎች የሰላም ውይይት ሲካሄዱ ቆይተዋል፣ እየተካሄዱም ይገኛሉ። ከሰሞኑ በአማራ ክልል ምክር ቤት ዋና አፈ ጉባኤ ክብርት ፋንቱ ተስፋዬ የተመራ የጸጥታ አመራርና አባላት በተገኙበት በወቅታዊ የሰላም ሁኔታ በኮምቦልቻ ከተማ ውይይት ተካሂዷል። ውይይቱም በጸጥታው ዙሪያ የተከናወኑ ተግባራትና ወደፊት ሊከናወኑ ስለሚገባቸው ተግባራት የሚያተኩር እንደሆነም ተገልጿል። ውይይቱን የመሩት የአማራ ክልል ምክር ቤት ዋና አፈ ጉባኤ ክብርት ፋንቱ ተስፋዬ የቀጠናውን ሰላም ለማወክ ከውስጥም ሆነ ከውጭ የሚሰሩ ቢኖሩም በተሰራው የጸጥታ ስራ አንጻራዊ ሰላም ማምጣት ተችሏልም ብለዋል። በክልሉ የታየው አንጻራዊ ሰላም ወደ ዘላቂ ሰላም ለማምጣት ቃል በገባነው መሰረት ተቀናጅቶ መስራት እንደሚገባም አፈ ጉባኤው አሳስበዋል። መረጃው የኮምቦልቻ ከተማ አስተዳደር መንግስት ኮሚኒኬሽን ነው።
ሰላምን ለማምጣት በአንድነት መስራት እንደሚገባ ተገለጸም። የአጣዬና የኤፍራታ ግድም ወረዳ አመራሮችና የሀገር ሽማግሌዎች፣ የጸጥታ አመራሮች የጸና ሰላም ለማምጣት የሚያስችል ውይይት አድርገዋል። ወርቅ ጣፈጠ ዝርዝሩን እንደሚከተለው ታቀርበዋለች።
በአጣዬና አካባቢው ተደጋጋሚ ችግሮች በመከሰታቸው በሰውና በንብረት ላይ በርካታ ውድመቶች እየደረሱ ይገኛሉ። በወረዳው ላይ የሚከሰተውን ተደጋጋሚ ችግር ለመቅረፍ ከአጎራባች ወረዳ አመራሮችና ሕዝብ ጋር ተገቢውን ምክክር በማድረግ የጋራ የሰላም እጦት ምንጭ የሆኑትን ታግሎ በማስተካከል የአካባቢውን ሰላም ለማጽናትና አብሮነትን ለማጠናከር እንደሚሰሩ የአጣዬና ኤፍራታ ወረዳ አመራሮች ገልጸዋል። በውይይቱ ላይ የተገኙት የሰሜን ሸዋ ዞን ከፍተኛ አመራሮች በተደጋጋሚ እየገጠመ ያለው ችግር ውስጣዊና ውጫዊ ተጽዕኖ ያለው በመሆኑ ችግሮችን ለመቅረፍ ድጋፍ ይደረጋል ብለዋል። መረጃው የሰሜን ሸዋ ዞን መንግስት ኮሚኒኬሽን መምሪያ ነው።
በሰው መግደል ወንጀል የተጠረጠረው ግለሰብ በጽኑ እስራት መቀጣቱን የኦሮሞ ብሔረሰብ ዞን ፖሊስ መምሪያ አስታወቀም። ዝርዝር አለን። በኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳ ወሬ ሌንጮ ቀበሌ ነዋሪ የሆኑት ሁሴን ኡመር አደም፣ ኡመር አህመድ ሐሰን እና አሚኑ ሀጂ ሙሐመድ የተባሉት ግለሰቦች ባለመግባባት የተነሳ ሟችን በጥይትና በስለት በመውጋት ዘግናኝ በሆነ አገዳደል ሕይወቱ ማለፉን መረጃ የደረሰው የጅሌ ጥሙጋ ወረዳ ፖሊስ በቦታው በመድረሱ ሶስቱንም ተጠርጣሪዎች ግድያ ከፈጸሙበት ጦር መሳሪያ ጋር በቁጥጥር ስር አውሏቸዋል። የወረዳው ፖሊስም በተጠርጣሪዎቹ ላይ የሰውና የሰነድ ማስረጃዎችን በማሰባሰብ የምርመራ መዝገቡን አደራጅቶ ለኦሮሞ ብሔረሰብ ዞን ፍትህ መምሪያም ልኳል። የዞኑ ፍትህም በተጠርጣሪዎቹ ላይ ክስ በመመስረት ለኦሮሞ ብሔረሰብ ዞን ከፍተኛ ፍርድ ቤት ባደረሰው መዝገብ መሰረት ፍርድ ቤቱም መዝገቡን ከመረመረ በኋላ የጥፋተኝነት ብይን በመስጠት መጋቢት 13 2016 ዓ.ም በዋለው ችሎት ተጠርጣሪዎቹን ያስተምራል ያለውን እያንዳንዳቸው በ17 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል። መረጃው የኦሮሞ ብሔረሰብ ዞን ፖሊስ መምሪያ ነው። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝናቸው ፖሊሳዊ መረጃዎች እነዚህን ይመስሉ ነበር። ከቀሪ የፖሊስ ዝግጅቶቻችን ጋር አብራችሁን ቆዩ። በእኔ በኩል ጤና ይስጥልን።
የፖሊስ መረጃን ተከታትለን ተመለስን። ቀዳሚ የሚሆነው ዝግጅት ወደ አማራ ክልል ፖሊስ ኮሌጅ ጉዳይን የሚያነሳ ይሆናል። የአማራ ክልል ፖሊስ ኮሌጅ ከ1985 ዓ.ም. ጀምሮ ለበርካታ ዓመታት በማገልገል በመስራት አንጋፋ ተቋም መሆኑ ይታወቃል። ይህ ተቋም ከመደበኛ ወይም ደግሞ ከምልምል የፖሊስ ስልጠና ጀምሮ እስከ ዲፕሎማ የአመራር ኮርስ ድረስ በመስጠት የሚታወቅ ተቋም ነው። የዲግሪ ፕሮግራም ለመጀመር በዝግጅት ላይ ያለ ግን በክልላችን በተፈጠረው የጸጥታ ችግር ምክንያት የንብረት ውድመት ደርሶበታል። ይህ የንብረት ውድመት የተለመደ ስራውን በአግባቡ እንዳይከውን ቢያደርገውም ቅሉ ነገር ግን የተጣለበት ኃላፊነት አሁንም ከፍተኛ በመሆኑ በተለይም የሰላም ጥሪውን የተቀበሉና የቀድሞ ልዩ ኃይል አባላት የሆኑ የተሃድሶ ሰልጣኞችን የመጀመሪያ ዙር ሰልጣኞችን አሰልጥኖ አስመርቆ አሁን ሁለተኛ ዙር ስልጠናን እያካሄደ ይገኛል። በዚህ ጉዳይና ባለፉ ክስተቶች ዙሪያ የኮሌጅ ዋና ዳይሬክተር ረዳት ኮሚሽነር አበበ ደለለ ከኛ ጋር ቆይታ አድርገው ነበረ። ይህን ዝግጅት ወደ እናንተ እናደርሳለን። አብራችሁን ቆዩ።
የአማራ ክልል ፖሊስ ኮሌጅ በጣም አንጋፋ ከምንላቸው በአጠቃላይ እንደ ሀገር አንጋፋ የክልል የፖሊስ ትምህርትና ስልጠና ተቋም ከሚባሉት ውስጥ አንዱ ነው። እንግዲህ ከ1985 ዓመተ ምህረት የተቋቋመ፣ በጣም ረዥም ጊዜ ያገለገለ፣ ከ30 ዓመት በላይ በፖሊስ ሳይንስ ከፍተኛ የሆነ ስልጠናዎችን ሲሰጥ የቆየ ተቋም ነው። እንግዲህ ይሄ ተቋም ከተቋቋመ በኋላ በጣም በርካታ የሆኑ ስልጠናዎችን ሰጥቷል። እንግዲህ ከመደበኛ ከመሰረታዊ ፖሊስ ስልጠና ከምልምል ጀምሮ የተለያዩ የፖሊስ ሙያዎችን፣ የአመራር ስልጠናዎችን በየደረጃው ከመሰረታዊ ፖሊስ እስከ ከፍተኛ ዲፕሎማ ድረስ፣ በ3 ዓመት የሚሰጥ ዲፕሎማ ድረስ እየሰጠ የመጣ አንጋፋ ተቋም ነው። ከዛ ውጭ በተለያየ ሙያዎች ለምሳሌ የምርመራ፣ የትራፊክ፣ ከዛም አልፎ በቅርብ ጊዜ ደግሞ ወደ ፎረንሲክ ሙያተኞችን ድረስ ስልጠና የሰጠ፣ በክልል ውስጥ ያሉ የፖሊስ ክፍተቶች ላይ እያጠና እየለየ ክፍተቶችን ሊሞላ የሚያስችል የተለያዩ ስልጠናዎችን ሰጥቷል። ይሄ ብቻ አይደለም። ኮሌጃችን በየክልሎች ኢትዮጵያ ውስጥ ላሉ የክልል የፖሊስ ትምህርትና ስልጠና ተቋማት ድጋፍ አድርጓል። በማቴሪያል ድጋፍ አድርጓል። በሞጁል ድጋፍ አድርጓል። በመጽሐፎች በተለያየ መንገድ ድጋፍ አድርጓል። ከዚህ ባለፈ ለምሳሌ ለክልሎች ስልጠና በመስጠት የአፋር ክልል፣ የቤኒሻንጉል ክልሎች በጣም በሰፊው ስልጠና ሰጠናል። ከዛም አልፎ ደግሞ 800 ኪሎ ሜትር ድረስ ርቀው የድሬዳዋ አስተዳደር ፖሊስን የተሻለ ስልጠና ማግኘት እንችላለን፣ የተሻለ አቅም ይፈጥሩናል በሚል እምነት በተቋማችን ላይ ያሳድረው እስከ ድሬዳዋ ድረስ መጥተው ክልላችን ይሄ ማሰልጠኛ ይሄ የአማራ ክልል ፖሊስ ኮሌጅ ስልጠና ሰጥቷል። ስለዚህ የክልሉን የሰው ኃይል ብቻ አይደለም፣ በክልሎችም ለሌሎች ክልሎችም ለአጎራባች ክልሎችም ድጋፍ ከማድረግ፣ በክልሎች መካከል ያለን ግንኙነት ከማጠናከር አንጻርም፣ የህዝብ ለህዝብ ግንኙነትን ከማጠናከር አንጻርም ትልቅ ስራ ሰርቷል። እስከ ቅርብ ጊዜ ድረስ እንግዲህ ችግሩ እስኪፈጠር ድረስ ሰፊ የሆኑ የፖሊስ ሳይንስ ትምህርቶችን እየሰጠ የነበረበት ሁኔታ ነው ያለው። ይሄ ችግር ከመፈጠሩ በፊት እስከ ከፍተኛ ዲፕሎማ ብቻ ሳይሆን even በዚህ ዓመት መስከረም ላይ በፖሊስ ሳይንስ በሁለት ፕሮግራሞች፣ በወንጀል መከላከልና በወንጀል ምርመራ በሁለት ፕሮግራሞች የዲግሪ ትምህርት ለመጀመር በዝግጅት ላይ እያለን ነው እንግዲህ ይሄ ነገር የተፈጠረውና እንግዲህ በዚህ በተፈጠረው የጸጥታ ችግር ኮሌጃችን ላይ የደረሰው በጣም ከፍተኛ ነው። በተለይ ቁሳዊ ሀብቱ በጣም ለምሳሌ ዲጂታል የሆነ library አስጀምረን ነበር። እንግዲህ እስከ 500 ሺህ በላይ ሊያወጣ የሚችል፣ ከዛም አልፎ ሬጅስትራሮቻችን በጣም ዘመናዊ ከዩኒቨርሲቲዎች ጋር በከፍተኛ ወጪ ከ500 ሺህ ብር በላይ ወጪ ወጥቶባቸው የተደራጁ ሬጅስትራር ነበረን። ቤተ መጻሕፍቶች ነበሩ። ሌሎች በጣም ለስልጠና ምቹ የሆኑ facility ዎች ነበሩ። የ ICT room ኦች ነበሩ። ሌሎች አጠቃላይ የመመገቢያም የመኝታ ብዙ በገንዘብ ብንቆጥረው በቢሊየን ሊያወጣ የሚችል ከፍተኛ የሆነ ጉዳት ደርሶበታል። እንግዲህ ይሄ በአጭር ጊዜ ምናልባትም በውስን ቀን ውስጥ የወደመ ነው እና ይሄ በመሆኑ ምክንያት ተቋሙ የተሟላ አቅሙን ለመጠቀም በ2016 ዓመተ ምህረት ለማሰልጠን ለማከናወን ያቀዳቸውን ተግባራት በሚፈለገው መንገድ እንዳይሄድ ከፍተኛ የሆነ ጉዳት ደርሶበታል።
ይህ እንግዲህ ባለፈውም በሚዲያ በደንብ በሰፊው እየታየ ነው። ከጉዳት አንጻር በጣም ይሄ ነው የማይባል በተለይ ከፍተኛ የሆነ ቁሳዊ ሀብቱ ወድሟል ማለት እንችላለን። እንግዲህ ኮሌጁ ይሄ ችግር ከተፈጠረ በኋላ ኃይላችን የማሰባሰብ አቅማችን የማጠናከር ስራ ነው የመጀመሪያ የሰራ ነው። ከሱ ቀጥሎ ደግሞ ባለን ውስን ሀብትም ቢሆን ስራ ለመጀመር የሚያስችሉ አጫጭር የሆኑ ውስን የሆኑ ግንባታዎችን አከናውናል። ለምሳሌ የአስተዳደር ህንፃን ጠግነናል። ሙሉ አገልግሎት መስጠት እንዲችል ቢሮዎች፣ በሮች፣ ወንበሮች፣ ጠረጴዛዎች፣ እነዚህ ለቢሮ ለስራ የሚያስፈልጉን ኮምፒውተሮች፣ መሰረታዊ የሆኑ ፈርኒቸሮችን ለማሟላት ኮሌጁ ጥረት አድርጓል። እንግዲህ ይሄ ቢያንስ ስራ ለመጀመር የሚያስችለውን ደረጃ በተሟላ ከዚህ በፊት በነበረን አቅም በነበረን ጥንካሬ ለመቀጠል የሚያስችል ባይሆንም ቢያንስ ደግሞ ግን ባለንበት ሁነንም ቢያንስ የሰው ሀብታችን አለ፣ አቅማችን አለ። ስለዚህ ያንን አቅም በሚገባ መጠቀም እንድንችል መሰረተ ልማት ላይ መነሻ የፈርኒቸር እቃዎችን ለማሟላት ጥረት አድርገናል። እንግዲህ ይሄን ካደረግን በኋላ ምንድነው እያከናወንን ያለው? በሁለተኛ ደረጃ በተለይ አሁን የክልላችን መንግስት የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለው ለገቡ የቀድሞ የልዩ ኃይል አባላት ስልጠና የመስጠት ነው እና ይሄን በአጭር ጊዜ የክልላችን መንግስት የሰጠንን ተግባር ተቀብለን በተሟላ ሁኔታ በማሰልጠን አጠቃላይ የስልጠና ግብዓቶችን በማሟላት ስልጠናው ያለምንም ችግር በተሳካለት እና በታቀደለት መንገድ እንዲቀጥል ከማድረግ አኳያ በተለይ የመጀመሪያውን ፕሮግራም በስኬት አጠናቀናል ማለት እንችላለን። በሁለተኛ ደረጃ አሁን እየተሰጠ ያለው ስልጠና ነው። ይህም እንደዚሁ የሁለተኛውም የአሁኑም የመጀመሪያውም ይህም ስልጠና ከመከላከያ ጋር በቅንጅት እየተሰራ ያለ ሆኖ ይህም ሆኖ ግን ደግሞ ኮሌጃችን የሚጠበቅበትን አንደኛ የሰው ሀብታችንን በአግባቡ በመጠቀም መምህራን በጣም ብቁ የሆኑ መምህራኖች አሉን። ብቁ የሆኑ የወታደራዊ አካል ብቃት አሰልጣኞች አሉን። ብቁ የሆኑ ደግሞ የድጋፍ ሰራተኞች አሉ። እነዚህንን ከመከላከያ አመራሮች ጋር ሰራተኞች ጋር በማቀናጀት ስልጠናው በተያዘለትና በታቀደለት ፕሮግራም እንዲቀጥል ከማድረግ አኳያ በጣም ከፍተኛ ጥረት እያደረግን ነው። እስካሁን ባለው ሁኔታም በስኬት ምናልባት ከደረሰብን ጉዳት ከደረሰብን ብዙ ቁሳዊ ጉዳት አኳያ ሲታይ አፈጻጸማችን በጣም ይበል የሚያሰኝ በጥሩ መሰረት ላይ ነን ማለት እንችላለን። ኮሌጁን ወደ ነበረበት ከመመለስ አኳያ በነበረው በዚህ በጸጥታ ችግር የደረሰውን ጉዳት በተመለከተ እንደ ኮሌጅ በማኔጅመንት ተነጋግረን ኮሚቴ አቋቁመናል። ያ ኮሚቴ በዋነኛነት በኮሌጁ ምክትል ዋና ዳይሬክተር የሚመራ ሆኖ አጠቃላይ ኮሌጁ ምንድነው የነበረው ሀብት፣ በዚህ በጸጥታው ችግር ምን ያህል ነው የወደመው፣ በገንዘብ ሲተመን በአጠቃላይ ምን ይመስላል የሚለውን በጣም በሰፊው ኮሚቴ ተቋቁሞ አጥንተን ጥናቱ ተጠናቋል። ስለዚህ ምንድነው እያሰብን ያለነው? ይህን ጥናት ካጠናቀቅነ በቀጣይ በሚኖሩን ጊዜዎች በተመረጡ ቦታዎች ላይ አዲስ አበባ ሊሆን ይችላል፣ ባህር ዳር ሊሆን ይችላል፣ ሌሎች ምቹ የሆኑና አማራጭ የሆኑ ቦታዎች ላይ የሚመለከታቸው ጋራ ጥናቱን ይፋ አድርገን በአጠቃላይ በኮሌጁን በመልሶ ማቋቋም ላይ የሚመለከታቸው አካላት አስፈላጊውን ድጋፍና ትብብር እገዛ እንዲያደርጉ ለማድረግ አስፈላጊውን በእኛ በኩል የሚጠበቀውን ቅድመ ዝግጅት አጠናቀናል። በክልላችን ብቸኛው የፖሊስ ተቋም ነው። አንድ ተቋም ነው። ሁለት ሶስት ብለን እንደ አማራጭ የምንጠቀምበት አይደለም። ይህንን ተቋም ማቋቋም በጣም የግድ ነው። ምክንያቱም የሰላም መሰረቱ ኮሌጁ ነው። የአድማ ብተናውም በለው፣ የመደበኛ ፖሊስም በለው፣ መርማሪውን፣ ትራፊኩን፣ አመራሩን በአጠቃላይ ሰላምን ለማስከበር የሕግ የበላይነትን ለማስፈን የሚንቀሳቀሰውን ኃይል አቅም የሚፈጥር ተቋም ነውና ይህን ተቋም ወደ ነበረበት መመለስ የሁሉም አካላት ርብርብ ያስፈልጋል። አንደኛ የመንግስት አካል ምናልባት ክልላችን ካለበት የጸጥታ ሁኔታ አሁን ካለው ወቅታዊ ሁኔታ የበጀት እጥረት ሊኖር ይችላል። ባለው አጋጣሚ ግን ተገቢውን በጀት በመደገፍ በመበጀት ተቋሙ ወደ ነበረበት እንዲመለስ መደረግ መቻል አለበት። ሁለተኛ ማህበረሰቡ የንግዱ ማህበረሰብ ማገዝ አለበት። ይሄ ተቋም የክልሉ ሀብት ነው፣ የክልሉ ተቋም ነው። ስለዚህ ይህንን ተቋም ከማጠናከር አኳያ ነግዶ ማትረፍ የሚቻለው ሰላም ሲኖረው፣ የሰላም መሰረቱ ደግሞ የሚያፈራው የሚያሰለጥነው ይሄ ተቋም ነውና የንግዱ ማህበረሰብ በአጠቃላይ ህዝቡ በራሱ በተገኘው አጋጣሚ ሁሉ ተቋሙን ወደ ነበረበት ለመገንባት ጥረት ማድረግ መቻል አለበት። በሶስተኛ ደረጃ የፖሊስ አባል በክልላችን ውስጥ ያለ ሁሉም የፖሊስ አባል መሰረቱ ይሄ ነው። እናት መስሪያ ቤቱ ነው። አመራርም በለው መርማሪም በለው መደበኛ ፖሊስም በለው የዛ ሁሉ የፖሊስ መሰረት ይሄ የአማራ ክልል ፖሊስ ኮሌጅ ነውና በምንችለው መንገድ ጠጠር መወርወር አለበት፣ የሚችለውን ነገር ማድረግ አለበት። ይሄን አድርገን ተቋማችን ወደ ነበረበት ተመልሰን የተሟላ ስልጠና የተሟላ የአቅም ማጎልበት የሚችልበት ሁኔታ እንዲፈጠር የሚመለከታቸው አካላት በአጠቃላይ መላው ህዝባችን አስፈላጊውን ድጋፍና ትብብር ሊያደርግ ይገባል የሚል እምነት አለኝ። የአማራ ክልል ፖሊስ ኮሌጅ የክልሉ ሀብት ነው። ምናልባት በጸጥታ ችግር ባለፈው ከፍተኛ የሆነ ጉዳት ደርሶበታል። ግን ደግሞ ከአገልግሎቱ አኳያ ደብረ ማርቆስ ከተማ በማህበራዊ በኢኮኖሚያዊ ከፍተኛ አስተዋጽኦ የሚያደርግ ነው። በየዓመቱ ወላጅ የሌላቸውን ህጻናት፣ ችግር ያለባቸውን፣ ለመማር አቅም የሌላቸውን ህጻናት እየሰበሰበ አቅመ ደካሞችን እየሰበሰበ ይረዳል፣ ያግዛል፣ ይደግፋል። ደብረ ማርቆስ ከተማ ውስጥ በሚደረጉ በማናቸውም ሁነቶች ላይ እየተገኘ አስፈላጊውን የጸጥታ ድጋፍ ያደርጋል። በማህበራዊና በኢኮኖሚያዊ ጉዳዮች ላይም ይንቀሳቀሳል። ከዚያ አልፎ የድሃ ቤቶችን ሰልጣኞች ከኪሳቸው እያዋጡ የድሃ ቤቶችን ይደግፋሉ፣ የድሃ ቤት ሰርቶ ያስረክባሉና ይህን የሚያደርግ ተቋም ስለሆነ ከምንም በላይ የደብረ ማርቆስ ህዝብ ይህን ተቋም ሊጠብቀው ይገባል፣ ሊንከባከበው ይገባል። ወደ ነበረበት እንዲመለስ ከማድረግ አኳያ ከምንም በላይ የደብረ ማርቆስ ከተማ ነዋሪ አስፈላጊውን ድጋፍ እና እገዛ ሊያደርግ ይገባል። በጸጥታ ሁኔታም አጠቃላይ የተቋሙን ህልውና ከማስጠበቅ አኳያም ሊጠብቀውና ሊንከባከበው ይገባል የሚል እምነት አለኝ።
ወደ ሁለተኛው ዝግጅት እናልፋለን። ሁለተኛው ዝግጅት የሚያተኩረው በቀድሞ ልዩ ኃይል አባላትና በሁለተኛ ዙር የተሃድሶ ስልጠና እየወሰዱ በሚገኙ አባላቱ ላይ ይሆናል። እንግዲህ በክልላችን የተጋረጠው የሰላም ችግር ከሐምሌ ወር መጨረሻ ጀምሮ እስካሁን ድረስ መፍትሄ እየተሰጠው ቢሆንም በክልላችን የተለያዩ አካባቢዎች አሁንም የሰላም ችግር አለ። ይህን የሰላም ችግር ለመቅረፍ ደግሞ ክልሉ የተጣለበትን ኃላፊነት በተለይም የጸጥታ ተቋማቱ የሚጠበቅባቸውን ግዴታ ለመወጣት የሚያስችላቸውን የሰራዊት ማነቃቃት እንዲሁም ግንባታ የተሃድሶ ስልጠና እየሰጡ ነው የሚገኘው። የቀድሞ ልዩ ኃይል አባላት በመልሶ ማደራጀቱ ያልተካተቱት ማለት ነው። የሰላም ጥሪ ተደርጎላቸው የመጀመሪያ ዙር ስልጠና ወስደው ግማሾቹ ወደ ስራ መግባታቸው ይታወቃል። አሁንም በድጋሚ የቀረበላቸውን ጥሪ የተቀበሉ የተሃድሶ ሰልጣኞች ስልጠናቸውን እየተከታተሉ ይገኛሉ። ይህን ስልጠና ያለበትን ሂደት ለመከታተል ደግሞ የክልሉ ከፍተኛ የጸጥታ አመራሮች በስልጠና ቦታው ላይ ተገኝተው የመስክ ምልከታ አድርገው ለሰልጣኞቹ መተላለፍ ያለበትን ነባራዊ ሀቅ ማወቅ ያለባቸውን ነባራዊ ሀቅ አስተላልፈዋል። ይህን ፕሮግራም ደግሞ ወደ እናንተ ልናደርስ ወደድን። ስለዚህ ይህን ፕሮግራም እንድትከታተሉን በአክብሮት እንጋብዛለን። መልካም ጊዜ። ከሰላም ጋር የሚያስታርቁ መፍትሄዎችን ከመፈለግ ይልቅ በሰላምና በእኛ መካከል ለተፈጠረ አለመግባባት ሰበብ የሆኑ ምክንያቶችን አብዝተው እንዲፈጠሩ ላደረጉ አሳሳች ሁነቶች የሰጠነው ጊዜ፣ የፈቀድነው ቦታና ታዛ ሁሉ ወቅቱን ከሰላም ጋር አራርቆ የሰላምን ተለምዷዊ ስፍራ ክብርና መንበር ባላስከበረ ኑባሬ ውለን እንድናድር ተገደናል። የክልላችን ሰላም መጠበቅ ማለት የሀገርን ሰላም እንደማረጋገጥ እየተቆጠረ የቆየበትን ጉዞ በመሰናክል እርምጃ የመተካት እሳቤ ሲከሰት ጀምሮ ችግሩ የሀገርና ሕዝብ ሕልውናን እስከ መፈታተን የደረሰው ነው በመገኘቱ የክሳቴውን ጉልበት አሳምኖ የቀማ ወታደራዊና ሕዝባዊ ጥምረት ያለው ምላሽ ሲሰጥ የቀድሞ የአማራ ልዩ ኃይል አመራርና አባላት የፈጸሙት ገድል በጉልህ ቀለማት የታሪክ ገጾች ሆነው ተመዝግበዋል። የተፈተንበት የሰላም ችግር ተወገደ ብለን ያለፈው አይነት ጦርነትና ግጭት መልኩ እንዳይታየን ወሬውም እንዳይሰማን ተመኝተን ሳናበቃ ከ2015 ዓ.ም ሐምሌ ወር መጨረሻ ጀምሮ ማስተናገድ የጀመርነው የጸጥታ ቀውስ ከሰላም ምኞታችን የተቃረነ ሆኖ ተገኝቷል። የዚህ ዋነኛ ሰበቡም የቀድሞ ልዩ ኃይል አደረጃጀትን በአዲስ መልክ የማዋቀር ሂደት እሳቤው ከተግባሩ ጋር እንዳይገጣጠም መደረጉ ተጠቃሽ ምክንያት ሆኗል። ይህ ክሳቴ ያስከተለው ችግር እንዲፈታ ደግሞ በተሳሳተ መንገድ እንዲጓዙ የተገደዱ የቀድሞ ልዩ ኃይል አባላትን መልሶ ለማሰባሰብ የሰላም ጥሪን የማቅረብና የማሰልጠን ሂደት ከአንደኛ ዙር ምረቃ ወደ ሁለተኛ ዙር ስልጠና መሻገሩን ተከትሎ የክልሉ ከፍተኛ የጸጥታ አመራሮች በስልጠናው ቦታ ተገኝተው ለተሃድሶ ሰልጣኞች ያስተላለፉት መልእክትና አባላቱ የሰጡት ምላሽ በዚህ ፕሮግራም እንዲህ ባለ መልኩ ይቃኛል።
በየክልሉ ያለ ኃይል ሀገራዊና አሻጋሪ ተልዕኮ ለመፈጸም አስተዋጽኦ የጎላ ቢሆንም ግን ደግሞ ሰብሰብ ብሎ መደራጀት እንዳለበት በማየት ሪፎርም አስፈላጊ መሆኑ ታምኖበት ይህ ሪፎርም እንዲፈጸም ስራ ሲሰራ ቆይቷል። ይህን ስራ ለመስራት በታሰበበት ማግስት ምናልባትም ከሰሜኑ ወረራ በፊት ተጠንቶ የነበረ ሪፎርም በሰሜኑ ጦርነት ምክንያት ተራዝሞ ባለፈው ዓመት ሪፎርም ማካሄድ አለብን በሚል ሪፎርም ተጀምሯል። መልሶ ማደራጀቱ ያነ ሪፎርም ከተቀመጠው ግብ አንጻር እንደ ሀገር ባሉ ክልሎች በአብዛኛው በተሳካ መንገድ የተፈጸመ ቢሆንም በእኛ ክልል የሰሜኑ ጦርነት ካሳደረው አሉታዊ ገጽታዎች ጋር በተያያዘ መንገድ እና በትግበራ በገጠመው አንዳንድ አሉባልታ ምክንያት በታሰበውና በታቀደው መንገድ መሄድ አልተቻለም። ባለፈው ዓመት በሀገር ደረጃ የልዩ ኃይል መልሶ ኃይላችን ለማደራጀት ስናስብ በተለይ ጽንፈኛ ኃይሉ እና የኢትዮጵያ ጠላቶች በክልላችን ውስጥ የተፈጠረውን የሰሜን ጦርነት የቀውስ አዙሪት በመጠቀም ጽንፈኛ ኃይሉ እያደረሰ ባለው ቅስቀሳ በቀጥታም ይሁን በተዘዋዋሪ መንገድ በታሰበለት መንገድ እንዲሳካ አልሆነም።
ሪፎርሙ ከመጀመሩ በፊት የተለያዩ ምልክቶች ነበሩ። በልዩ ኃይል ውስጥ በተለያዩ አደረጃጀቶች ልዩ ኃይላችን ያን ያህል ታሪክ እንዳልሰራ ሪፎርሙ እንደ አዲስ እንዲዘጋጅ እንዲሰራ በተሰጠው እድል መሰረት ጽንፈኞች በመካከላችን ገብተው ወደ ቤታችን እንድንመለስ ነው የሆነው። ታስታውሱ ከሆነ በሁሉም የልዩ ኃይል ክፍለ ጦሮች ጥሩ የትጥቅ አቋም፣ ጥሩ የውጊያ አቋም፣ ጥሩ ወታደራዊ አክሰሰሪዎች የተሟሉለት ክፍል ነው የነበረው። ይህን ሁሉ የትም ቦታ ጥሎ ነው ወደ የአካባቢ የተመለሰው። የግለሰብ ወታደር የለም። እናንተ የአማራ ህዝቦች፣ የአማራ ልጆች ናቸው። የአማራ ክልል ፖሊስ በህግና በአዋጅ ተደራጅቶ የክልሉን ህግና ስርዓት የማስከበር ኃላፊነት አለበት። በዚህ ከፍተኛ የሙያ እድል ውስጥ ነው እናንተ እንድታገለግሉ በቆራጥነትና በጀግንነት ኃላፊነታችሁ እየተወጣችሁ የነበራችሁት። አብዛኞቻችሁ በስህተት ነው ወደ ቤታችሁ የተመለሳችሁ።
ታላቋን ኢትዮጵያ ከፍ አድርገን የሚያይ ማህበረሰብ ያለው ሴት የተወለደ ማህበረሰብ እሴቱ አደራደር እየተሸረሸረ መጥቶ ለነገ የማይሆን ፍሬ እያጨርን እርስ በርሳችን ዋጋ እየከፈልን እንድንገኝ አድርጎናል። በክልሉ በተለያዩ አካባቢዎች ቀውስና አለመረጋጋት እንዲፈጠር ከፍተኛ ጥፋት አሳድሯል። በህዝብ የተመረጠን መንግስት ተቀባይነት እንዳያገኝ ለማድረግ በዋናነት የአማራ ህዝብ አንድነት ለመሸርሸር ከሚሰሩ እኩይ ፖለቲካ መዋቅሮች፣ የአካባቢ ሀሳብ አቀንቃኞች፣ በጎጥ ሽፋን ጥቅም አሳዳጆች፣ ጸረ አማራ አንድነት ለማላላት የሚሰሩ ቡድኖች፣ ከጠላት አጀንዳ ተቀብለው የሚሰሩ ቅልብተኞች፣ ዶላሩ የትም ይምጣ ቅልብተኛ ሆኖ የሀገርን ውስጥ እና የውጭ የተዛባ ሚዲያዎችን በመምራት ኢትዮጵያን ለማፍረስ ብሎም አማራን ለማድቀቅ ሌት ተቀን ከሚሰሩ ጽንፈኞች ጋር ለቡድኑ የማተሪያል፣ የገንዘብ፣ የሞራል ድጋፍ ከሚያደርጉ አካላት ጋር እየተደጋገፈ ከፍተኛ ኪሳራ አስከትሏል።
በግርግር በህውከትና ባልተገባ መንገድ ደግሞ ስርዓትን ማስተካከል አይቻልም። ትግል ካለ፣ ፍላጎት ካለ፣ ጥያቄዎች ካሉ ስርዓት ባለው መንገድ የሚመለከተው አካል ትግል ያደርግባቸው። እኛ ወታደሮች ህግና ስርዓትን ማስከበር ያለብን አይደለም? አዎ፣ እንጂ በማንም ፖለቲካ መናጆ ልንሆን አይገባም። ነገር ግን ሆኖ የተገኘው የሰፈር ፖለቲካን ያፈረሰን ኢትዮጵያን የማይጠቅም፣ አማራን የማይጠቅም፣ ማናችንም የማይጠቅም፣ ህብረ ብሔራዊ አንድነታችን የሚንድ፣ ኢኮኖሚያችን የሚያኮስስ፣ ማንነታችን አሴታችን ወደኋላ የሚጎትት እጅግ በጣም ኋላ ቀር ወደሆነ አመለካከት ውስጥ ነው እንደገና የተመለሰ። የማንነት ጥያቄ ወዘተ ጥያቄዎች ይኖራሉ። ትክክል ነው። ዋጋ ከፍለንበታል። እጃችን ባሉ ጉዳዮች ወደፊት እንዴት ህጋዊ በሆነ መንገድ መልክ የያዙ ብሎ ትግል ከማድረግ ባሻገር ነፍጥ መዞ የአካባቢን ሰላም ማመስና ባህር ዳር፣ ጎንደር፣ ሌሎች ትልልቅ ከተሞች ላይ ማርቆስ፣ ፍኖተ ሰላም የጦርነት አውድማ ማድረግ ግን የሚጎዳ ራሳችን ነው። ኢኮኖሚውን ነው ወደኋላ እየመለስን ያለ ነው። ማዳበሪያ በቅጡና በአግባቡ ለአምራቹ ህብረተሰብ ለአርሶ አደሮቻችን እንዳይደርስ ነው እየተደረገ ያለው። ነዳጅ በአግባቡ በየከተሞቹ እንዳይደርስ ነው እየተደረገ ያለው። ሸቀጥ ከማዕከላዊ ገበያ ወደ ከተሞች እንዳይንቀሳቀስ ነው እየተደረገ ያለው፣ ወደ የክልሉ ወደ የዞኖች። ስለዚህ ይሄ ማን ነው እየጎዳ ያለው? የአማራ እናቶቻችን፣ አባቶቻችን፣ ቤተሰቦቻችን ነው እየበደልን ያለው።
መንግስት ከዜጎች የሚሰበስበው ግብር በተቃራኒው አሁን ጽንፈኛው እየሰበሰበው ነው። ኬላ ጥሎ ግብር ያስከፍላል። ኬላ ጥሎ ብር ይሰበስባል። ኬላ ጥሎ መኪና ያግታል። ኬላ ጥሎ ሰው አግቶ በሚሊየን ይከፍላል። ጽንፈኛው የጠላት ኃይል ይዞት የተነሳው የዘረፋና የሀብት ማሰባሰብ ጥማቱ የገጠር ቀበሌዎች አካባቢ አሁን ድረስ እየተሰቃዩ ይገኛሉ። በዚህ ምክንያት አምራች ፋብሪካዎች በራሳቸው አቅም ጥሬ ዕቃ ቀርቦላቸው እንዲያመርቱ የስራ ዕድል እንዲፈጠር አያደርግም። የቱሪዝም ፍሰቱ የውጭ ዜጋ በጥምቀት፣ በገና፣ በተለያዩ የበዓላት የሃይማኖት በዓል እንደምታውቁት ቱሪስት አገራዊ መስህባችን ለኢኮኖሚ አንድ ትልቅ እድገት ምንጭ ነው። የላሊበላ፣ የጎንደር፣ የባህር ዳር ጣና ሐይቆች እና መሰል የቱሪዝም ሀብት ተዝቆ ማያልቅ ለኢኮኖሚ ምንጭ፣ ለስራ ዕድል የሚሆን ሀብት አለን። ግን እንድንጠቀምበት በሩን ዘግተን አደለም ከውጭ ያሉት፣ አውሮፓ ያሉት፣ አፍሪካ ያሉት ኢትዮጵያውያኖች ተንቀሳቅሰው ኢኮኖሚ ልማት እንዲያውሉ ማድረግ አልቻሉም። ሆቴሎች፣ ትራንስፖርቶች ዝግ እንዲሆኑ አድርገናቸዋል። በድህነት አረንቋ ውስጥ እንድንኖር አስገድዶናል። በአጠቃላይ እስካሁን በኢኮኖሚው ዘርፍ የወደሙ ንብረቶች እንዲሁ በዳሰሳ ጥናት ብቻ የተጠናውን ወስደን የወደሙ የተቃጠሉ ንብረቶችን ወስደን 14.5 ቢሊየን ብር ወድሟል። በማህበራዊ መስክ የትምህርት ተቋሙ አሁን በአማራ ክልል በርካታ የሆነ ተማሪ ነው የሚማረው። ነገር ግን አሁን ድረስ ትምህርት ያልገቡ 3.6 ሚሊዮን ተማሪዎች ትምህርት ቤት አልገቡም። እስካሁን ሰቆጣ አካባቢ ባሉ 2-3 ወረዳዎች፣ ሰሜን ጎንደር በጸለምት አካባቢ ባሉ ወረዳዎች የክልሉ መንግስት ካለው በጀት እንደምንም ተሟሙቶ ለነዚህ ቀጠናዎች እርዳታ የላከውን እርዳታ ማድረስ በወቅቱ እንኳን አላስቻለም ነበር። በኮንቦይ ነው። ምክንያቱም የመጀመሪያው ሲላክ ተዘረፈ። የሚሞት ነፍስ ለማዳን በኮንቦይ በሰራዊት አማካኝነት ማድረስ የተሻለ ነው እና ከፍተኛ የሆነ እንግልትና ስቃይ የደረሰ መሆኑን ማየት በጣም ጥሩ ነው። በአጠቃላይ በተዛባ ሚዲያ በየዕለቱ የሚሰራጨው ዘገባና የሚደርሰው የስነ ልቦና ችግር ከፍተኛ ነው። ይህን ችግር ተገንዝቦ በአጭር ጊዜ ውስጥ አቅማችን በጠላት ላይ ከፍተኛ የበላይነት በማምጣት የክልሉን ሰላም ማረጋገጥ ይጠበቅብናል።
የክልሉ መንግስት ያቀረበው የሰላም ጥሪ ተቀባይነት አግኝቶ የቀድሞ ልዩ ኃይል አባላትን መልሶ ማሰባሰብ በመቻሉ በአንደኛው ዙር የተሰጠው ስልጠና በምረቃ ከተደመደመ በኋላ ሁለተኛው የስልጠና ሂደትም ቀጥሏል።
መንግስት ያቀረበውን የሰላም ጥሪ በመቀበል ከጥፋታቸው የተጸጸቱ ኃይሎች፣ ትናንት ያላግባብ የተበተኑ ኃይሎች፣ ጽንፈኝነትን በሚጠምቁ አንዳንድ ጽንፈኛ ሚዲያዎች ምክንያት የተቀሰቀሰው ኃይላችን በሰሜኑ ጦርነት ታሪካዊ ኃላፊነት የተወጣውንን ያክል ባልተገባ መንገድ ተበትኖ ለጠላት ተጠልፎ በመንገድ ጭምር ከነበረበት ምሽግ ወጥቶ ወደ ቀየው ወደ ቤቱ በጠላት አጀንዳ ፈርሶ ሲሄድ ሳይቀር ከፍተኛ ሞትና ኪሳራ ጭምር በምሽግ በሰሜኑ ጦርነት ያልሞተው ወታደር በጉዞ ጭምር ዋጋ እየከፈለ እንዲበተኑ ሆኗል እንደምታውቁት። በመሆኑም ይህን ኃይል መንግስት አሁን ያቀረበውን ጥሪ በመቀበል ከጥፋቱ ተጸጽቶ በይቅርታና በምሕረት እንዲመለሱ በማድረግ በርካታ ኃይሎች ከችግራቸው ተምረው ከመንግስትና ከህዝብ ጎን ቁመው ለመታገል ባሳዩት ቁርጠኝነት በርከት ያለ የሰው ኃይል ማሰባሰብና ማሰልጠን የስብና ግንባታ መስጠት አስፈላጊ ሆኖ በመገኘቱ ከእናንተ በፊት የነበሩ ኃይሎች ሰልጥነው አሁን ወደ ተልእኮ ገብተዋል። እናንተ ሁለተኛ ዙር ሁናችሁ እየሰለጠናችሁ ትገኛላችሁ። በጽንፈኛው ጥሪና ቅስቀሳ ሰበካ ሳይጠለፉ የቆዩ ደግሞ በአድማ መከላከልና በፖሊስ ኃይል በፈለጉት ምርጫ ቀደም በቀረበላቸው ምርጫ ክልሉን እያገለገሉና እየተዋደቁ ይገኛሉ። ከእናንተ ጋር የነበሩ ታሪካዊ የሰሜኑ አርበኞች ማለት ነው።
በመጀመሪያው ዙር ሰልጥነው የወጡ ወንድሞቻችን ትልቅ ገድል እየፈጸሙ ነው ያሉ በአሁኑ ሰዓት ከጀግናው መከላከያ ሰራዊታችን ጋር ሆነው ዛሬ በሁሉም ዞኖቻችን በሁሉም አካባቢ በከፍተኛ ደረጃ ጽንፈኛው ከልክ በላይ ህብረተሰቡን አደናግሮ ይንቀሳቀስባቸው የነበሩባቸው አካባቢዎች በሙሉ መልክ ስርዓት እንዲይዝ እየተደረገ ነው ያለው።
ሰላም እጅግ በጣም ለህዝባችን መሰረታዊ የሆነ በየቀኑ በየቀኑ ብቻ ሳይሆን በየደቂቃው የሚያስፈልገን በገንዘብ የማንገዛው እጅግ ለሰው ልጅ አስፈላጊ መሰረታዊ ጉዳይ ነው። ስለዚህ ሰላምን አብዝቶ መፈለግና መሻት እጅግ በጣም ወሳኝ ነው። ከኛ በላይ ስለ ሰላም አማራ ክልል ውስጥ አሁን እየተፈጠረና እየሆነ ስላለው አጠቃላይ ሁኔታ እናንተም አብራችሁ ከማህበረሰቡ ጋር ስላላችሁ ከዛ ውስጥም ወጣችሁ ስለመጣችሁ የሰላምን ዋጋ ማንም በስሌት ሊነግራችሁ አይችልም። ስለዚህ ሰላም እጅግ በጣም ወሳኝ እንደሆነ ማየት ያስፈልጋል።
ወደ ተቋማችሁ ተመልሳችኋል። ህዝብን ለማገልገል ዳግም ቃል እየገባችሁ ነው።
ያለፈውን ሂደት እንደ አንድ የህይወታችን ዑደት አድርገን ልንገነዘበው እንችላለን። ወታደሮች በአብዛኙ ታማኞች መሆን መቻል አለብን። ፖለቲከኞች የኮንትራት ጊዜ ይኖራቸዋል። ለ5 ዓመት ሊመረጡ ይችላሉ። እንደ ሀገራቸው ህገ መንግስት በተቀመጠው የፖለቲካ ርዕዮተ ዓለም መሰረት ፖለቲካውን ይመራሉ። ፖለቲካውን፣ ልማቱን፣ ሰላሙን ሁላችንም አስተባብሮ የመምራት ኃላፊነት አለባቸው። ምክንያት ህዝብ ነው የመረጣቸው። እኛ ደግሞ በህዝብ ለተመረጠ መንግስት የህዝብ እንደራሴዎች መጠበቅና መንከባከብ ግዴታ አለብን አይደለም? አዎ፣ የዘነጋ ነው። ይሄን የፖለቲካ አስተሳሰብ በማንኛችንም ውስጥ ሊኖር ይችላል። ነገር ግን ልንፈርስ አይገባም። የፖለቲካ አስተሳሰብ በእያንዳንዳችን ሀሳብ ይኖራል ማለት ፖለቲካውን የሚሰሩ ሰዎች፣ ፖለቲካው የሚመለከታቸው አካላት ብቻ ፖለቲካውን ይሰራሉ ማለት፣ እኛ ደግሞ ለእኛ የተሰጠን ኃላፊነት ህግና ስርዓት የማስከበር፣ አገርን የመጠበቅ፣ ህዝብን የማገልገል፣ ከማንኛውም ገለልተኛ ሆነን ህዝባችን በሰላም እንዲውል፣ በሰላም ወጥቶ እንዲገባ፣ ልማቱን እንዲያፋጥን፣ ከድህነት እንዲላቀቅ ማድረግ ነው። ክልላችን ሀገራችን ብዙ ጸጋ አላት። ይሄ ክልል ለራሱ ብቻ ሳይሆን ለሀገሪቱ በከፍተኛ ደረጃ ኢኮኖሚን የሚደጉም፣ ሰርቶ ለፍቶ በራሱ አቅም የሚኖር አርሶ አደሮች፣ የከተሜ ነዋሪዎች በስፋት ከእርሻ ስራ ጋር በተቆራኘና በሌሎች ዘመናዊ የኢኮኖሚ እንቅስቃሴ ውስጥ የራሱን ድርሻ ሊያበረክት የሚችል ህብረተሰብና የተፈጥሮ ሀብት፣ የቱሪዝም ሀብት ያለው ክልል ነው። ይህን ሀብት ይህን አቅም መጠቀም አልቻለም። ዛሬ ጊዜ በፈጠራቸው ጽንፈኞች፣ ሌቦች፣ ዘራፊዎች የራሱ ሰላም ተነጥቋል። በእጁ አይደለም ሰላሙ።
ተሰባስበን አንድ ላይ የክልላችን ሰላም ባለማስፈጸማችን ክልሉ እንዲበታተንና የንብረት የአካል ችግሮች እንዲፈጠሩ ሆነዋል።
ልዩ ኃይል ከመፍረሱ ጋር ተያይዞ አብረን የፈረስ ነው እና ከፈረሰ በኋላ ለአማራ ሕዝብ ከፍተኛ ጉዳት ፈጥሯል። ያም ጉዳት ምንድነው? አንደኛ ሕዝባችንን ክደን የፈረስ ነው። ባልተገባ ፖለቲካ ተበክለን የፈረስ ነው። ከዛ በኋላ ለአማራ ሕዝብ ከፍተኛ ጉዳት ፈጥረናል። ያ ምንድነው? ሕዝቡን ለጽንፈኛ ቡድን አሳልፈን ሰጠናል። ብዙ የጦር መሳሪያዎች ከኛ ውጭ እንዲሆኑ አድርገናል እና ከፍተኛ ጉዳት ህዝቡ በየቦታው እንዲሰቃይ፣ ወላዶች ወደ ሆስፒታል እንዳይደርሱ ከፍተኛ ጉዳት ተፈጥሯል።
ከኔ የሚጠብቀው ከዚህ በኋላ ለክልሌ በቁርጠኝነትና በታማኝነት ህዝቡን ለመካስ ዝግጁ ነን ብዬ ነው የማስበው። ይህ ሰራዊታችን ደግሞ በአጉል ፖለቲከኞች በመመራት ተበታትኖብን ነበረ። አሁን ላይ ግን ተሰባስበን እዚህ ደረጃ ላይ መምጣታችን ለክልላችን ከፍተኛ የሆነ አቅም ይፈጥራል ብዬ ነው የማስበው። ምክንያቱም ከፍተኛ የሆነ በነበረው በወቅቱ በተለያዩ አሉባልታዎች፣ በተለያየ አመለካከት፣ በተለያዩ ቦታዎች ላይ ገብቶ የገባውም ያልገባውም በመረዳትም ባለመረዳትም በክልሉ ላይ ከፍተኛ የሆነ አሉታዊ ተጽዕኖ ፈጥሮብን ቆይቷል። አሁን ላይ ግን መሰባሰቡና ስልጠና ላይ መምጣቱ በራሱ ትልቅ ነገር ነው።
አሁን በስልጠና ከገባን በኋላ ግን ትልቅ ግብአት አግኝተናል ማለት ነው። እንደ ልዩ ኃይል አሁን የአድማ ብተና ሰራዊት ሰልጣኞች ነን። መጀመሪያ ላይ የነበረን ስነልቦናና የተፈጠረው ጥፋት ከባድ ነበረ። ስልጠና ካገኘን በኋላ ግን አሁን የ10 ቀኑ ስልጠና ትልቅ ለውጥ ሰጥቶናል ማለት ነው። ለውጡ ምንድነው? አንደኛ ከግንዛቤ ለውጥ፣ ትልቅ የግንዛቤ ለውጥ፣ ጽንፈኛው ቡድን ዘራፊ፣ ሽፍታ፣ በየቦታው ሰው የሚገል ቡድን ነው። ያንን በደንብ እንድንረዳ አድርጎናል። ለግዳጅም ዝግጁ አድርጎናል ማለት ነው። አንደኛ የወታደራዊ ስልጠናም በከፊል እየሰለጠን ያለንበት ሁኔታ ነው ያለ።
ተሰባስበን ይሄ ስልጠና ደግሞ የወሰድነው ስልጠና ከፍተኛ የሆነ አቅምና እውቀት ፈጥሮልናል። ቀጣይ ለሕዝባችን፣ ለክልላችን፣ ለአማራ ሕዝብ በቁርጠኝነትና በታማኝነት ለማገልገል ዝግጁ ነን። ጦሩም በቂ የሆነ አቅም ፈጥሯል ብዬ ነው የማስበው።
ሰላማችን ለመገንባት አሁን ያለንበት ወቅታዊ ሁኔታ በግልጽ የምነግራችሁ ህዝባችን ሰላሙን በከፍተኛ ደረጃ አሁን ይፈልገዋል። ይሄ
ሌባ፣ ቀመኛ፣ ዘራፊ፣ ጽንፈኛ ቡድን እዚህ ክልል ላይ ከቀን ወደ ቀን በከፍተኛ ደረጃ እየተመታ ነው የሚገኘው። በግልጽ ነው የምነግራችሁ። አብዛኛው አካባቢ ጥሩ ስራ እየተሰራ ነው ያለው። ይሄ ደግሞ ጽንፈኛው ጉልበት አቅም ኑሮ ሳይሆን በየአካባቢው ተሳስተው ገና ያልገባቸው ቦታ ይዘው የደፈጣ ግጭት የሚፈጥሩ ግለሰቦች ይኖራሉ። ድሮም ሽፍታ ነበር አይደል? በየትኛውም ቦታ የዚህ አይነት ባህሪ ያለው ሰው ማለት ነው። አላማ ቢስ፣ የአማራ ሕዝብ ለፍቶ ጥሮ ግሮ ሀብት ፈጥሮ የራሱን በአግባቡ መጠቀም የሌላን የማይፈልግ፣ ጥሩ ሀብት ጥሩ ኢኮኖሚ መሰረት እንዲኖረው የሚሰራ ሕዝብ ነው። ስለዚህ ሰላማችን ወደ ምንፈልገው ደረጃ ለማምጣት ከእናንተ እጅግ ከፍተኛ ጥረትና ተሳትፎ ያስፈልጋል።
አዎ፣ በዝግጁነት ደረጃ የተማርነው ትምህርት በጣም ጠንካራ ትምህርት ነው የተማርነው። አሁን እኛ ያጠፋነው ጥፋት አለ። ጥፋታችንን አሳይተውን ከጥፋታችን በጣም ተምረናል፣ ተጸጽተናል። ስለዚህ በዛ ጸጸት ውስጥ ሆነን ህዝባችንን ለማገልገል ሙሉ ቁርጠኛ ነን። ምክንያቱም ህዝባችን እየተሰቃየ ነው፣ በእኛ ምክንያት ህዝባችን እየተንገላታ ነው። እንደ ክልል ክልላችን ከመፍረስ ነው የዳነው። ስለዚህ በዚህ ቁጭትና ጸጸት ተነሳስተን ራሳችንን ለግዳጅ ዝግጁ አድርገን እየተጠባበቅን ያለንበት ሁኔታ ነው ያለው ማለት ነው።
በህዝቡ ላይ ትልቅ ጫና ፈጥሯል። ህዝቡ ልማት እንዳያለማ ሆኗል። በሰላም ከቀበሌ ቀበሌ ከወረዳ ወረዳ ተንቀሳቅሶ እንዳይሰራ፣ ንግድም ሆነ በተለያየ ንግድ እንዳይነግድ፣ በቃ ከቦታ ቦታ እንዳይንቀሳቀስ ሆኗል። ብዙ በእንቅስቃሴ ኮንስትራክሽን ስራ የሚሰሩ ሰዎችም ቆመው ነው ያሉት። ምንም አይነት ስራ እየሰሩም አይደለም። በጣም ችግር ላይ ናቸው ያሉት። አብዛኛው ከተማ ውስጥ ያለ ሰው ራሱ በቤት ኪራይ የሚኖር ሰው ነው። ስለዚህ በዛ ሰዓት ላይ ስራ ስለሌለ የቤት ኪራይም ደግሞ ሳይሰራ መክፈል ስለማይችል ጎዳና ተዳዳሪ ሆኗል። እኛ ባለንበት ቀጠና ላይ ማለት ነው። በጣም ችግር ነው ያለው። ስለዚህ ይሄ ነው ተብሎ አይገለጽም ጽንፈኛ ያደረሰውን በደል። ስለዚህ ሀገሬን ደግሞ ያው በትክክል እስከ ህይወት መስዋዕት ድረስ መስዋዕት ሆኜ ሀገሬን ለማገልገል ዝግጁ እንዲሆን በጣም ትልቅ አይምሮ ፈጥሮብኛል።
በሀገሩ ላይ፣ በቀበሌው ላይ፣ በወረዳው ላይ የመኖር መብት አጥቶ የምትሰቃይ የሚሰቃይ እናትና አባቶቻችሁን በዜግነት ኃላፊነት ተወጥታችሁ፣ ከፍተኛ ኃላፊነት ወስዳችሁ፣ የክልላችንን ሰላምና ደህንነት አረጋግጣችሁ፣ እናንተንም በአኩሪ በክብር የምንጠራችሁ፣ ነገ የአማራ ክልልን ሕዝብ የምታኮሩ፣ ትናንት በሰሜኑ ጦርነት ዋጋ ከፍላችሁ የአማራን ሕዝብ ከጠላት መንጋጋ እንዳወጣችሁት ሁሉ የአማራ ክልልን ሰላም በማረጋገጥ ኢኮኖሚያዊ ተጠቃሚነቱን እውን እንድታደርጉ አደራ ማለት እፈልጋለሁ።
ስለዚህ ከዚህ በኋላ ላለው ህይወት በስልጠና ቆይታቸውም የተሳካ ጊዜ በማሳለፍ ከተለያየ አልዋልታ አልባሌ ወሬዎች ራሳችሁ መጠበቅ አለባችሁ። የምንመክራችሁ የምንነግራችሁ ይሄ እንድታደርጉ ነው። ጦር ከፈታ ወሬ ይፈታው ይባላል አይደል? በአባባል ደረጃ ወሬ ነው የፈታችሁ፣ ለወሬ ነው የተንበረከካችሁ። ፊት ለፊት ከጁንታው ጋር በነበረው ጦርነት የሰራችሁትን ገደል እናውቀዋለን፣ ታውቁታላችሁ። በየግንባሩ ቀደም ብሎ እንደተባለው ከኋላ ፎቶሾው እየሰሩ ባልዋሉበት ባላደረጉት በየመሸታ ቤቱ፣ በየአዝማሪ ቤቱ፣ በየምሽት ቤቱ ያልተገባ ትርክት፣ ያልተገባ ጀግንነት፣ ያልተሰራ ስራ እየተነገረ ግለሰቦች ሰራዊታችን እንዲበተን አድርገው። ስለዚህ አሁን እድለኞች ናችሁ፣ ጥሩ ነው። አብዛኞቻችሁ ክልል ውስጥ በተፈጠረው ቀውስ በአመዛኙ በችግር ውስጥ ያልነበራችሁ በመሆናችሁ ይህን እድል ተጠቅማችሁበታል። በእያንዳንዱ አካባቢ ደግሞ ማን ምን እያደረገ እንደነበር መረጃዎች አሉ። ግን መንግስት ሁሉን ነገር ይቅር ብሎ እድሉን እንደገና ሰጥቷቸዋል። እድሉን ተጠቀሙበት። ታማኝ ሁኑ። ወታደሮች እኮ ታማኝ መሆን መቻል አለብን። እኛ ሀገር ስንክድ፣ እኛ ህዝብን ስንክድ፣ እኛ ተቋምን ስንክድ ማን ነው ለዚህ ሀገር ታማኝ መሆን መቻል ያለበት? እኛ እኮ መለዮ ለባሾች ነን። ቃል ገብተን ህዝብ ልናገለግል በአንድነት የተሰለፍን
ወታደሮች ነው እንጂ የሰፈር የመንደር ተራ ዘራፊ፣ ተራ ቀመኛ እንዴት ሊሸረሽረን የእኛን አመለካከት ሊገዛ ይችላል? ገዥ ሀሳብ አይደለም። ስለዚህ ራሳችሁን ከማንኛውም አልቧልታ ወሬ፣ ካልተገራ የማህበራዊ ሚዲያ ውሸት ራሳችሁን መጠበቅ አለባችሁ። ታማኝ መሆን መቻል አለባችሁ። ወታደር ቢርበው ቢጠማው ችግር ቢያጋጥመው ምን እንደሚያደርግ ታውቁታላችሁ። የመጀመሪያው ታማኝ ወታደር ነው ለሀገሩ። ዋናው ተልዕኳችን ሕግና ስርዓት ማስከበር ነው። ሕግና ስርዓት ማስከበር የምንችለው ደግሞ መጀመሪያ እኛ ሕግና ስርዓት ለማስከበር የሚያስችለን እውቀት፣ ዘዴ፣ ሳይንሳዊ የሆነ ወታደራዊ ቁመና ስንላበስ ነው። ጨዋ ስንሆን ነው። የአዛዥ ታዛዥ ስርዓትን ስናከብር ነው። በየትኛውም ጊዜና ሰዓት ወታደሮች ለመርህ ተገዥ መሆን መቻል አለብን። ለወታደራዊ ጨዋነት ዲሲፕሊን ተገዥ መሆን መቻል አለብን። ወታደራዊ ጨዋነት ያላከበረ፣ ዲሲፕሊን ያልሆነ፣ አግባብ ባለው መንገድ ሰላምታ ሰጥቶ ተልዕኮ የማይቀበል ሰራዊት ሰራዊት አይደለም። ሕግና ስርዓት ተቀርጾለት በአግባቡ የማይመራ ታጣቂ አይደለም። ሕግና ስርዓት ተቀርጾለት በሚመራ ፖሊስ ኮሚሽን ስር ነው የምትመሩ። የክልሉ መንግስት አምኖን ነው ተልዕኮ የሚሰጠን። ስለዚህ ተልዕኳችን ምንድን ነው የሚለው ሕግና ስርዓት የማስከበር፣ የክልሉን ሰላምና ደህንነት መጠበቅ፣ የተረጋጋ ፖለቲካዊ ነባራዊ ሁኔታ እንዲፈጠር ማድረግ፣ ለልማቱስ ምቹ ሁኔታ መፍጠር፣ ለህዝቡ ታማኝ ሆነን ማገልገል፣ የሚሰጡን ግብአቶች በአግባቡ መጠቀም። ስለዚህ ከሁሉም በላይ ሕግና ስርዓት ልታከብሩ፣ ልትከባበሩ፣ በየደረጃው ካለው አመራር ጋር በጥሩ መስተጋብር ስራችሁን ልትሰሩ ይገባል።
በጣም ዝግጁ ነኝ በምንም ነገር ማለት ነው። ምናልባት ለምሳሌ አሁን እኛ ከዚህ ወጥተን ግዳጅ ነው የምንፈጽመው ማለት ነው። በሌላ ቦታም ሳይሆን በአማራ ክልል ስለሆነ ጽንፈኛው የት ቦታ እንዳለ ማንኛውም ሰው ያውቃል። ስለዚህ ከገባበት ገብተን የፈለገ ሽምቅ ውጊያ ቢያደርግ ሽምቅ ውጊያ እያደረግን እገባበት ድረስ ገብተን አገራችንን የተወረረችን ወረዳም ሆነ ቀበሌ ነጻ ለማውጣት በጣም ዝግጁ ነኝ 100%።
ይህን ግንዛቤ ደግሞ ወደፊት ወደ ህብረተሰቡ ቀይሬ በተግባር ህዝቡን ለመካስና ህዝቡን ለመስራት ዝግጁ ነኝ ብዬ ነው የማስበው። ከፍተኛ የሆነ አቅም ፈጥሮልናል።
ሁለት ዝግጅቶች ከፖሊስ መረጃ ጋር ተዋህዶ ወደ እናንተ የደረሰበት የዛሬው ፕሮግራማችን ወደ መጠናቀቁ ነው። ፕሮግራማችንን በስንብት ከመዝጋታችን በፊት እንደተለመደው አንድ መልእክት እናስተላልፍ። በክልላችን ላይ ያለው የጸጥታ የሰላም ችግር እንግዲህ ሁለንተናዊ እንቅስቃሴያችንን እየገታ ማህበራዊ አጠቃላይ መስተጋበራችንንም ወዳልተፈለገ አቅጣጫ እየመራ ነው የሚገኘው። ነገር ግን ለዚህ አስፈላጊው መፍትሄ እየተሰጠ በአንዳንድ አካባቢዎች ላይ አንጻራዊ ሰላም እየመጣ መሆኑ እንግዲህ ገሀድ ያለው ሀቅ ነው። በአካባቢው ያሉ ነዋሪዎችም ሊመሰክሩለት የሚችለው ሀቅ ነው። ይሄ ግን በሁሉም የክልሉ አካባቢዎች ተጠናክሮ እንዲቀጥል የጸጥታ አካላቱ የሚያደርጉትን ጥረትና ርብርብ ማህበረሰቡ እንዲያግዝ ጥሪ ተደጋግሞ እየቀረበ ነው። አሁንም ይሄው ጥሪ በእኛ በኩል ይቅረብ እንላለን። በሚቀጥለው ሳምንት በሌሎች ዝግጅቶች እንገናኛለን። ጤና ይስጥልን።
ፖሊስ ነን ንቁ ጽኑ የሰላም ሰራዊት፣ ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት፣ ምንጊዜም ዛሬም ነገም ከህዝባችን ጋራ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ።
ማህበረሰቡን በንቃት ተሳትፎ
ለሕገ መንግስቱ ልቡ የታመነ
ፖሊስ የህዝብ ነው፣ ለህዝብ የወገነ፣
ለዜጎች ደህንነት ለፍትህ የቆመ።
የመለያው
አገልጋይ እንደታመነ።